ዛሬም ቢሆን አፈቅራታለሁ።
አቤት አስተያየት!
ከአብርሃም አጠገብ ማታርቋት ከሆነ አሁንም ቢሆን ችግር ይፈጠራል።
አይ አቡሽ፣ ከአብርሃም አጠገብ የማትርቅ ከሆነ አሁንም ችግር ይፈጠራል አለ። እንዴ አንተ እዚህ ጋር ችግር ይፈጠራል ከእሷ አጠገብ ካራቀች ትላለህ። ሄርሜላ እንደሆነ ቤቷ እየሰራች ነው። እውነቴ ነው የምልህ እንዴ ቤቷ ለመስራት መሰለኝ። አሁን እስከዚህ በኋላ የሩታ ምን አይነት ነገር ነው የምታስበው? ከሩታ ጋር የመኖር ሀሳብ አለ ወይ ብላ እኮ የጠየቀችው እኮ ቤቷ ለመስራት፣ ለማሳመር፣ ለመውረስ፣ ሩታ በለፋችበት በደከመችበት ለመውሰድ ጠጋ ጠጋ ለች ዕቃ ለማንሳት ማለት ነው። እንግዲህ ተመልከቱልኝ። በዛ ላይ ደግሞ እንግዲህ ሆቴል ይዛው ሄዳለች። ምን ጉድ እንደሚመጣብን የምናውቀው ነገር የለም። ቤተሰብ እውነቴ ነው የምላችሁ። ለማንኛውም like፣ share፣ subscribe እያደርጋችሁ እስከ መጨረሻ ተከታተሉኝ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። ትላንትና እንግዲህ በግራና በቀኝ ሲያታፉን ነበረ። እነሱም እነማን ናቸው? ሄርሜላና አብርሽ፣ ብሩክና አቡሽ፣ ቡዜና ኬራውዳው፣ ኬራውድ ነው። አዎ ኬራውድ የሚባሉትን እንግዲህ ሁሉም የየግሉ ሀሳብ እየሰጠ ነበረ ማለት ነው። እኛ ደግሞ ትኩረት ያደረግነው እነዚህ ሰዎች እነዚህ ጀለሶች ጋር ነው ማለት ነው። አብርሃምና ሄርሜላ ላይ ነው እንግዲህ ትኩረት ያደረግነው በጠቅላላ። እዚህ ጋር ቆይቼ ደግሞ አቡሽ ጋር መጣሁኝ። አቡሽ ጋር ስመጣ ምን እያለ ነበረ? እንግዲህ እቺ ልጅ ከአብርሃም ጎን የማታርቋት ከሆነ አሁንም ችግር ይፈጠራል አለ ማለት ነው። ተግባብተናል አደለ? እንግዲህ ይቅርታ እንጠይቃለን። ሮቤልም አግባብቼው ከዛ በኋላ የምናስተካክል ይሆናል። ያ ማለት ሩታና አብርሃም ሊታረቁ ነው እያለ ነው ያለው ማለት ነው። ጠይብ አሁን እንግዲህ ከአብርሃም ጎን ካላረቃችኋት ችግር ይፈጠራል ያልከው ማለት ነው። እኔ እውነቴ ነው ልትወርሰው ነው። እንዲያውም ዛሬ ትላንትና ሄደዋል፣ አብረው ሄደዋል ማለት ነው ሆቴል። እኔ ቀጣዩ ምን ብላ እንደምመጣ አላቅም። አርግዣለሁም ይሁን ልጅ አለኝም ይሁን ወልጃለሁም ይሁን ብቻ አላቅም። እኔ ምን ይዛብን እንደምትመጣ አለ። ደግሞ ቆየሽ እኮ ምነው አንቺ ሸዋ ቆየሽ። የምሬ ነው የምልሽ። እንደተፈትኘውም እንደምን ችግር አለው? ስፍላ ምን ጉድ ነኝ እኔ ደግሞ ከሷ ባስኩ እኮ። እና ቤተሰብ ለማንኛውም እንግዲህ እኔ ምን እንደሚመጣ አላቅም፣ ምን እንደምትል ራሱ ወይም ደግሞ መሸብኝና አብርሃም ጋር ሄድኩኝ ትላለች፣ ወይም ደግሞ የሆነ ነገር ትላለች ማለት ነው። በሁለት አንዱ ነው የሚሆነው። ግን ሩታ ማለት ነው የምር ሴት ልጅ እንደዚህ ጠጋ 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 እቅፍ ድግፍ ስትል ማለት አይዘገንንሽም እንደ ሴት ልጅ ስታቅፈው የባልሽ ገላ? የምሬ ነው የምልሽ። እኔ የለሁበትም። እኔ ለአንቺ ብዬ ነው የኔ እናት፣ እኔ ለአንቺ ብዬ ነው፣ የምሬ ነው የምልሽ። እና ሴቷስ እንዴት አይቀፋትም ታዲያ የምታቅፈዋ ሴት? ለማንኛውም እንግዲህ ቡዜ ሩታን አውርቻታለሁ። እንግዲህ ቡዜ ምን አለች መሰላችሁ ቤተሰብ? ሩታን ልጃችን ደስተኛ የምታደርገው ከሆነ እኛ ሩታን የማንፈልግበት ሁኔታ የለም አለች ማለት ነው። እንግዲህ ሩታ አብርሃም በሩታ ደስተኛ ነኝ፣ እኔ ከእሷ ጋር በመሆኔ ደስተኛ ነኝ ብለዋል። ስለዚህ እሷ ደስተኛ የምታደርገው ከሆነ እሱን ወደን እሷን የማንወድበት ምንም አይነት ምክንያት የለም አለች ማለት ነው። እህ ብላችሁ ስሟ ታዲያ እኛ አሽቃባጮቹ ምን ጉድጓድ ነው የሚውጠን ነው የኔ ጥያቄ። እሺ አዎ የምሬ ነው የምላችሁ። ሩታ አብርሃም ለሩታ እንግዲህ ደስተኛ ታደርገኛለች፣ በዛ ላይ ደግሞ እኔ ደስተኛ ነኝ ከእሷ ጋር አለ ማለት ነው። ከዛ ቀጥሎ ደግሞ ቤተሰብ ጋር ስንመጣ ደግሞ ሩታ አብርሃምን ደስተኛ የሚሆን ከሆነ ከእሷ ጋር ሲሆን ደስተኛ የሚሆን ከሆነ አብርሃምን ወደን ሩታን የማንወድበት ምንም ምክንያት የለንም። ታዲያ አሽቃባጮቹ ዝም ብሎ በባዶ ሜዳ ለለቁን። ኧረ ተው፣ ኧረ ተው፣ ኧረ ተው እንዴ! ሄርሜላ ድረን ሳንጨርስ እንዴ ግዴታ ሄርሜላ መዳርና መጨረስ አለብን። በዛ ላይ ደግሞ የቀለበቱ ገንዘብ እኔ ነኝ ማመጣው። እንዴት ነው የምታደርገው? እንትና ማለት ነው ቡዜ እንዴት ትቀልዳለች እንዴ? እኔ ቀልድ የለም እንዴ! በገንዘቡማ አትደራደሪብኝ፣ ረጋ ሰከን በይ ማለት ነው። ለማንኛውም ምን እያለች ነበር እንግዲህ በውስጥ መስመር አናግሬዋለሁ፣ አናግሬያታለሁ ሩታን እዚህ ጋር እንዲህ እንዲህ ብዬ መናገር አልፈልግም ሚዲያ ላይ አለች። ታዲያ ለምንድነው በውስጥ መስመር ማጨርሱት? ለምንድነው ማጨርሱት? ለምንድነው ሚዲያ የምመጡ ሁላችሁም? አዎ ሁላችሁም። ሩታስ ለምንድን ነው የምመጪው? አብረሽስ ለምንድን ነው የምመጣው? እነ ኬራውድ የምትባሉ ለምንድን ነው የምመጡት? እነ ብሩኬ እነ አቡሽ እና ከላይ ገለመኔ ከላይ ከላይ ቁጥር አልችላቸውም። ለምንድን ነው የምመጡት? ለምንድን ነው በውስጥ መስመር ማጨርሱት? ለምንድን ነው ተሰባስባችሁ ማጨርሱት? ማትታረቁት፣ ማታስታርቁት? የምሬ ነው። ለምን እናንተ እንዲሁ በቃ ብሩ ድፍት ሊያደርጋችሁ እኮ ነው ዶላሩ። እውነቴ ነው የምልህ ድፍት በህግ አምላክ እንዲያው ኧረ እናንተ subscribe አድርጉን እኛንም እንዴ እኛንም ማየት አለብን። ታሪክማ ማየት አለብን። እውነቴ ነው ብላችሁ ታሪክ ማየት አለብን። በዛ ላይ ደግሞ ሩታ ጉድሽ ነው ጉድሽ ፈላ ዘንድሮ።
የፈጣሪ አለ። በነገራችን ላይ ኤፍሬምና ኬራውድ ምንና ምን እንደሆኑ ታውቃላችሁ ወይስ አታውቁም? አታውቁም። እናንተ መቼም ቢነገራችሁም ጆሮ ግንዳችን ነው የምትሉ ነው። እውነቴ ነው የምላችሁ። ስለዚህ ጸጥ ማለት አንድ ነገር ነው። ሆ እኔማ ራሴን እፈልገዋለሁ፣ ራሴን ማጣት አልፈልግም። አዎ አቦሽ ደግሞ ያው ታውቃላችሁ የወሎ ልጅ ነው። ይሄ ሮቤል ደግሞ እንግዲህ ቡታጀራ ልጅ ነው። የእንትና ወንድም ነው። የማነው ስማት? እቺ ስሟ ማነው? ማናት? መቅደስ። እናንተ እሷ ጠፋች። እሷ እናንተ ደፍናችሁ ቀበራችኋት ወይስ የት ወሰዷት? አላውቅም። እንግዲህ ጠፍታለች፣ የለችም። አምጧት፣ ልጇ ትውሰድ እንደውም። እና አቡሽ ደግሞ ልጁን ያመጣችሁት እናንተ ናችሁ፣ ውሰዱት ማለት እናቱ ለነገሩ ሚዲያ ላይ ራሱ እየመጣች አይደል እንዴ? እንዴ ሚዲያ ላይ ቪዲዮ እየሰራች አይደል እንዴ? እኛ እኮ ግድ ሆኖብን ነው ዝም ያልነው እንጂ በተመልካች አፍ አንገባም ብለን ነው ያለ ነው እንጂ እኮ ልጁ የማን እንደሆነ እኮ እናውቃለን። የምሬ ነው የምላችሁ። እንግዲህ አብርሃም እኔ ጋ ነው ያለው፣ ያው ሰራተኛ አለች ትይዘዋለች እያለ ነበረ። ያው አሁን በጊዜ ሄጄ መቀበል አለብኝ አለ። በቃ ልጁን አንተ እያሳደግክ ነው ማለት ነው አብርሃም። አይዞህ አይዞህ፣ ሩታ ስትወልድ ደግሞ ሁለት ልጅ ታሳድጋለህ ማለት ነው። ለልጅህ እንደውም ማጫወቻ ይሆነዋል ማለት ያጫውተዋል። አዎ ሴትም ትሁን ወንድ እናንተ ከሴት ጋር ሴት አድርጋችሁ ነው የምታመጧት። ይህ ሰሞን ደግሞ ከሩታ ጋር ሴት ይሁን ወንድ አውቃችኋል አውቃችኋል ወይ እኔ እንጃ። ለማንኛውም እንግዲህ ሄርሜላ ቤቷን እየሰራች ነው። ቶሎ ብላችሁ ሩታና አብርሃም እንዲታረቁ የምትፈልጉ ከሆነ እነ አቦሽ ቶሎ ብላችሁ አስታርቁ። ደግሞ ይቅርታ ጠይቁ። እኛንም ተመልካችንም ጭምር ነው ይቅርታ መጠየቅ ያለባችሁ። የምር ይቅርታ ጠይቁን። ከዛ በኋላ ደግሞ ቶሎ ብላችሁ ወደ ገደለው ግቡ እንጂ ሌላማ የለም። ቤቷ እየሰራች ነው እያስተካከለች ላፍ ለማድረግ እናንተ በቃ መንገዱን ለማስተካከል ደፋ ቀና ለማለት እሺ። ከዚህ በኋላ ማታው ለዛውም ቀጠሮ አስይዘዋለች። ከዛ በማግስቱ ከሩታ ጋር ምን ታስባለህ የወደ ኋላ አያችሁ አይደለ? እሱ ደግሞ እኔ ደስተኛ ነኝ ከሩታ ጋር ህይወቴ ብቀጥልና አብሬያት ብኖር ደስ ይለኛል። ሌላ ደግሞ እኔ ደስተኛ ነኝ፣ አሁንም ፍቅሯን አልቀነሰብኝም፣ ምንም አልሆንም፣ ምንም የቀነሰብኝ ነገር የለም፣ አፈቅራታለሁ ዛሬም ቢሆን ሲላት እንግዲህ ሰማይ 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 ተንጋጠጠች እኮ ተንጋጠጠች። እውነቴ ነው የምላችሁ ተንጋጠጠች። ማን እንደ መጀመሪያ ሚስት፣ ማን እንደ መጀመሪያ ባል እንደሚባል፣ ማን እንደ መጀመሪያ ሚስት። አዎ ቅመሻት እንግዲህ ቅመሻት። ልጁ እኮ ተታሎ የሚታለል ልጅ አይደለም፣ ጎበዝ ነው እንዴ! ራሱን እኮ አይጥልም። ግን ይሄ ልጥፍጥፍ ስትሉበት እናንተ ይሸቀልባችኋል፣ እሱን ማለት ነው። የምር እሱም በቃ ራሱን አይጥል ምን አይል ዝም ይላችኋል። እሷ ያቺ አዳሜ ትመጣ ልጥፍ እንዲሁም ይለጥፍ ነገር ይለጥፋችሁ። ምን አገባኝ እኔ ስለ እናንተ ክብራችሁ ዝቅ አድርጋችሁ ስለመጣችሁ ሴቶች እኔ አያገባኝም። በነገራችን ላይ ግን እሱ ይቆማል። በቃ እንትን ነው ምንድን ነው ደንዝዘዋል፣ ወይም ደግሞ አሸንጉሊት ይመስል ጸጥ ብለው ይቆምላቸዋል። ልጥፍ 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 አቦ ይለጥፋችሁ። እንደው ነጻነት ብቻ ናት ያልተለጠፈችው እስካሁን ስትመጣ ሳ ውስጥ ተለጥፋለች። እሷ መራ አልተለጥፈ ወይ ያው የቲክቶክ ሰፈር ቲክቶክ ሰፈር ቪዲዮ ላይ ተለጥፋ ነበረ። ቪዲዮ ላይ እዚህ ዩቲዩብ ሰፈር ጨዋ ናቸው፣ ቲክቶክ ሰፈር ጅንጀና ትጠላላችሁ። እውነቴ ነው የምላችሁ። ደግሞ እኮ ይንዘላዘሉብናል። ደግሞ ሲሯሯጡ ምናምን የፍቅረኛ act ያሳያሉ ምናምን። ኧረ ሞኛችሁ ፈልጉ። ለማንኛውም እንግዲህ አዳሜ ይሄንን እያየሽ እያየሽ ቪዲዮ ማለት ነው ባልሽ ላይ ተቀየር ያሉ አዳሜ፣ ወይም ደግሞ ሚስትህ ላይ ተቀየር እነ ጅላጅሎች ማለት ነው። እውነቴ ነው የምላችሁ። ይሄንን እያያችሁ እያያችሁ እንዲህም ይቻላል ለካ ብላችሁ እንግዲህ ወደ ሌላ ሀሳብ ግቡ አሉ። አዎ እውነቴ ነው። ይህን እያያችሁ የማንንም ጭንቅላት አይመረዝም ብዬ አላስብም። ባል ቢሄድ ባል ይመጣል፣ ወንድ ቢሄድ ወንድ ይመጣል የሚለው ነገር አለ። አንዳንድ ሰዎች አባባል አለ። ስለዚህ ይሄንን እያየሽ እያየሽ አዳሜ ታዲያ ልክ እንደ ሩታ ቢሆን ሌላ አመጣለሁ፣ ልክ እንደ አብርሃም ቢሆን ሌላ አመጣለሁ ነው የምትሉት። ሰላም ሁኑልኝ።